ንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ የተባለ በጎ አድራጊ ማህበር ለተቸገሩ የማህበረሰብ ክፍሎች የ2013 ዓመተ ምህረት አዲሱን ዓመት አስመልክቶ የምግብና የንጽህና መስጫ እርዳታ ያደረገላቸው መሆኑን ገለጸ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ተጠናክረው እንዲቀጥሉ፣ የአብነት ትምህርት ቤቶች እንዲስፋፉ ለማድረግ በሀገር ውስጥና ከሀገር ውጭ የሚገኙ ኦርቶዶክሳውያን ወጣቶች ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በሚል መጠሪያ ስም በማህበር በመደራጀት ለ5 ተከታታይ ዓመታት ያህል በተለያዩ ገዳማትና አድባራት የማህበሩ አባላት እየተዘዋወሩ አብያተ ክርስቲያናትን በማሳነጽ፣ ለችግረኞች ቋሚና ጊዜያዊ እርዳታ በመስጠት፣ በጸረ ክርስትና ቡድን የእሳት ቃጠሎ የደረሰባቸውን አብያተ ክርስቲያናት እንደገና እንዲገነቡ በማድረግ ማህበሩ የላቀ አገልግሎት ሲያበረክት የቆየ መሆኑ ይታወቃል። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የ2013 ዓመተ ምህረት የዘመን መለወጫን ምክንያት በማድረግ ቁጥራቸው ከ300 በላይ ለሚደርሱ አቅመ ደካሞችና የዕለት ጉርስ የዓመት ልብስ ለሌላቸው ችግረኞች በየካ ክፍለ ከተማ በወረዳ 11 ማህበሩ በከፈተው የችግረኞች መርጃ ማዕከል ጳጉሜን 1 ቀን 2012 ዓመተ ምህረት ለእያንዳንዱ ተረጂ ብር 1000፣ አንድ ዶሮ፣ በርበሬ፣ ሽንኩርት፣ እንቁላልና ዘይት በእርዳታ አከፋፍሏል። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ሥራ አስፈጻሚ የሆኑት አቶ ተመስገን ለገሰ የማህበሩን የሥራ ተግባራት አስመልክተው ለዜና ቤተክርስቲያን ዝግጅት ክፍል የሚከተለውን ማብራሪያ ሰጥተዋል።
ጸሎትና የንስሐ መርከብ አባላት እንግዲህ ማህበር የተመሰረተው 5 ዓመት ይሆናል። ማህበሩ ሲመሰረት ግን በተፈጥሮ የሚሆን በሰው ሰራሽ አደጋ በሀገራችን ውስጥ የሚከሰቱ ችግሮችን ቅድሚያ በመድረስ ለተጎጂዎች አርአያ በመሆን ሌሎች እንዲደርሱላቸው ማድረግ ነው። ከዛ በመቀጠል ደግሞ በእናት ኦርቶዶክስ ቤተክርስቲያን ስር የሚገኙት አድባራትና ገዳማትን ከተረጂነት ራሳቸውን እንዲችሉ በማቋቋም፣ በማቴሪያል በማደራጀት መነኮሳት ከገዳማት እንዳይወጡ በማድረግ፣ የአብነት ትምህርት ቤቶችን በማስፋፋት የአብነት ተማሪዎች ራሳቸውን ችለው ከልመና ወጥተው አሁን በዚህ በዘመናችን መለመንም ስለማይቻል የሚያስፈልገውን መጻሕፍትም አልባሳትም እያሟሉ እንዲማሩ ማድረግ ነው። ከዛ በተረፈ ደግሞ ቀደምትነት ያላቸው ቤተክርስቲያን በአሁኑ ሰዓት ግን የሚደርስላቸው የሌሉትን እያጠና እነሱን ቤተክርስቲያን የማደራጀት የማቋቋም ስራ ይሰራል። ከዛ አልፎ ተርፎ እንግዲህ በዚህ በአዲስ አበባ ውስጥ ወላጅ አልባ ህጻናት አሉ፣ አቅመ ደካማ አረጋውያን አሉ፣ አካል ጉዳተኞች አሉ። እነሱ ምንም ተስፋ የሌላቸውን በማጥናት በማሰባሰብ ከቀበሌ ጋርም በመነጋገር እነሱን ወደ ማህበሩ ወደ ማዕከሉ በማስገባት በየወሩ ቤት ለቤት ድረስ በመሄድ መምጣት የማይችሉትን ቤት ለቤት በመሄድ በየወሩ 500-500 ብር፣ መምጣት ለሚችሉ ግን በየወሩ የመድኃኔዓለም ቀን እየመጡ ማህበሩ ላይ 500 ብር በየወሩ ይረዳሉ። እነዚህ ተረጂዎች ብዛታቸው በቁጥር አንድ ጀሞ ላይ ወደ 300 የሚጠጉ ተረጂዎች አሉን። አሁን ይሄ አዲስ የምንከፍተው የከፈትነው ግን የስራ መጀመሪያችን አህዱ የ2013 መጨረሻ የ2012 መጨረሻ የ2013 መጀመሪያ ግን ይህንን ግቢ እንግዲህ በመግዛት process ላይ ነን። ግማሽ ከፍለን እንግዲህ ወደፊት ይህንን ቦታ አቅመ ደካማ አረጋውያን እዚህ አካባቢ የመኖሪያ ቤት ሰርተንላቸው ህፃናትም እዚህ አካባቢ ላይ የሚያርፉበትና ትምህርት ቤት እዚህ የበጎ አድራጎት ትምህርት ቤት ስላለ እዛ እንዲማሩ እዚህ ቤተ መጻሕፍት ቤተ መዘክር ሰርተን እዚህ አካባቢ አሳድገን ለማነጽ ነው እንግዲህ ይሄ ቦታ ተመስርቶ መከፈት ላይ ያለው። ይሄ 521 ካሬ ሜትር ነው።
የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር የሥራ አስፈጻሚ የሆኑት አዜብ ጤናዬ በበኩላቸው የማህበሩን መንፈሳዊ አገልግሎት እንዲህ ያብራራሉ።
ዓላማዎቹ የተዘጉ ቤተ ክርስቲያናትን ማስከፈት፣ እንዲሁም ደግሞ ገዳማትን የተረሱትን ገዳማት ማስታወስ፣ እንዲሁም ደግሞ ጧሪ ቀባሪ የሌላቸውን ህፃናትን፣ ወላጅ አልባ የሆኑትን ህፃናትን መደገፍ፣ እንዲሁም ደግሞ የራሱ የሆነ ነገርን ከፍቶ እንደ እግዚአብሔር መልካም ፍቃድ ወላጅ አልባ የሆኑትን በማሳደግ በማስተማር፣ ጧሪ ቀባሪ ያጡትን እናትና አባቶችን ደግሞ በመጦርና በመንከባከብ ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ያው 5 ዓመት አልፎታል። እንግዲህ በዛ መሀል ውስጥ እንግዲህ አለሁኝ ማለት ነው። እኔ የማስታውሰው ብዙ ገዳማትን አሰርተናል። ከመጀመሪያ የምንጀምረው ከቅድስት ክርስቶስ ሳምራ ቤተክርስቲያን ጀምሮ ጅጅጋ የሰማዕቱ ቅዱስ ጊዮርጊስ፣ እንዲሁም ደግሞ ጅጅጋ እዛው የረዳናቸው ብዙ ወደ ጌዲዮን የተፈናቀሉ በችግር ምክንያት በረብሻ ምክንያት ብዙ እንዲህ ነው ተብሎ በቁጥር የማይጠራ እርዳታዎችን ደግፈናል። ለተፈናቀሉት ቤተክርስቲያን፣ ለተቸገሩት፣ ለቆሎ ተማሪዎች፣ ለአብነት ትምህርት ቤቶች ረድተናል ማለት ነው። በዚህም በሰሜኑም በደቡቡም በምዕራቡም በማይባል ሁሉም በቃ ወገኖቻችን በሚፈናቀሉበት ሰዓት ምግብ፣ አልባሳትን እየረዳን እንገኛለን ማለት ቤተክርስቲያንም የአብነት ተማሪዎችንም። እንግዲህ የገንዘቡ ምንጭ በአረብ ሀገራት የሚኖሩ እህቶቻችን አሉ። በየሰው ቤት በማዳም ቤት እየሰሩ ማለት ነው። እንዲሁም ደግሞ በየአውሮፓ ማለት በመላው ዓለም የሚገኙት ማለት ነው። ወገኖቻችንን እንረዳለን እንደግፋለን በሚባልበት እንዲሁም ወንድማችን ወልደ ገብርኤል ያው በመለመን ማለት ነው። በቃ ወገኖቻችንን በህብረት እንደግፍ፣ በህብረት እንርዳ፣ ጧሪ ቀባሪ የሌላቸውን እንደግፍ፣ ህፃናትን እናሳድግ በማለት ወንድማችን ከነሱ በፌስቡክ እና በዩቲዩብ በመለመን በመጠየቅ ነው የገንዘብ ምንጩ የሚመጣው ማለት ነው። ወገኖቻችን ለአንድ ሰው አሁን 500 ብር ነው በወር ስፖንሰር የሚደረገው ማለት ነው። ያንን በወር ስፖንሰር በመሰብሰብ ለወገኖቻችን እርዳታ ከዛ ነው የሚመጣው ማለት ነው። ብፁዕ አቡነ መቃርዮስ አባታችን የዋና የማህበሩ ዋና ጠባቂ አካል ናቸው ማለት ነው ለማህበራችን።
በየካ ክፍለ ከተማ የወረዳ 11 የንብ እርባታ አመራር ዋና ኃላፊ የሆኑት አቶ መለሰ ገዛኸኝ በእርዳታ አሰጣጥ መርሃ ግብሩ ላይ ተገኝተው ባስተላለፉት መልእክት የንቁ ኦርቶዶክስ ተዋሕዶን የጸሎትና የንስሐ መርከብ በወረዳው ያከናወነውን የምግባረ ሰናይ ተግባር በምስጋና እውቅና ሰጥተዋል። ማህበሩ ማዕከሉን ለማስፋፋት ለሚያቀርበው ጥያቄ አዎንታዊ የሆነ አስተዳደራዊ ምላሽ እንደሚሰጡም ገልጸዋል።
ለንቁ ኦርቶዶክስ ተዋሕዶ የጸሎት ድርጅት ምስጋና ነው የማቀርበው። እንደ ወረዳ 11 ቀጠና 13 14 ብዙ ችግረኞች አሉ። እኛ ጋር ብዙ አቅመ ደካሞች፣ አካል ጉዳተኞች አሉ። ከመንግስት አቅምም በላይ የሆነ ይሄ ድርጅት እየረዳልን ነው። ቀጣይነትም ደግሞ ለ70 አቅመ ደካሞች በቀጣይነት እያገዘ እንዳለ ነው አሁን መረጃ ያለንና በወረዳው ስም በአካባቢውና በበጎ አድራጎት ጽሕፈት ቤት ስም ለመስግን ነው እኔ እዚህ ጋር የቆምኩት። በጣም ነው የማመሰግነው። ብዙ ጥረናል። እንደዚህ አይነት ተቋማት ደግሞ እዚህ አካባቢ ሲመጡ መደገፍ ያለብንን ደግሞ እንደግፋለን፣ እናበረታታለን። ቁጥር 2 አይደለም ቁጥር 3 ብትሰሩ እኛ በደንብ መደገፍ ያለብንን በወረዳ 11 ቀጠና 13 14 ስም ለማመስገን ነው። በጣም አመሰግናለሁ።
በመጨረሻም ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በጎ አድራጊ ማህበር እያከናወነ ያለውን የላቀ አገልግሎት አጠናክሮ እንዲቀጥል ያደራ መልእክታቸውን ያስተላለፉ ሲሆን ተረጂ ችግረኞች አዲሱ ዓመት የሰላምና የበረከት ዓመት እንዲሆንላቸው የመልካም ምኞት መልእክት አስተላልፈዋል።
የተቃጠሉ አብያተ ክርስቲያናትን ጉዳት የደረሰባቸው ሁሉ እያደረገ ያለ ነው። በተለይ በመላው ዓለም፣ በአረቡ ዓለም፣ በእስራኤል፣ በካናዳ፣ በአውስትራሊያ፣ በአውሮፓ፣ በአሜሪካን በተለያዩ አህጉራት ያሉት የመንፈስ ቅዱስ ልጆቻችንን በየኔነህ አማካይነት እነዚህም የንቁ ኦርቶዶክስ ልጆች የንስሐ መርከብም በእነሱ ጭምር በማስተባበር እየተሰራ ያለ ነው። አሁንም ልማቱ ሰፊ ነው። በመላው ዓለም የምትገኙ ግን ይሄ የበለጠ ስራችሁን የበለጠ ትሩፈ ምግባራችሁን በአዲሱ ዓመት ጠንክራችሁ እንድትሰሩ ጥሪያችን እናስተላልፋለን። መልካም እየሰራችሁ ነው። ማንም ተወዳዳሪ የላችሁም። በየቦታ በግንባር እየሰራችሁ ገንዘብ በመስጠት ብቻ ሳይሆን ዕቃን በማቅረብ የፈረሱ ቤቶችን በመጠገንና በመስራት እያደረጋችሁት ያለ ትሩፈ ምግባር በኢትዮጵያ ስም ላወድሳችሁና ላከብራችሁ እፈልጋለሁ። በያላችሁበት ዘር ይውጣላችሁ እንላለን። ለሀገራችሁ መሬት ያብቃችሁ እንላለን። የምታደርጉት የበጎ ስራ ሁሉ በርቱ፣ ጠንክሩ። አሁንም እኔ ከጎናችሁ ነኝ።
ብዙ ነገሮች በአዲሱ ዓመት እንደምትሰሩ እምነቴ ከዚህ የበለጠ ከነበረ ስራችሁ የበለጠ ተግታችሁ እንድትሰሩ አደራ እላለሁ። በተለይ የኔን ከነ ቤተሰቦች እግዚአብሔር ይባርክልን። እዚህ ያላችሁ ሁሉ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ በጣም ጠንካራ ልጆች አላችሁና እግዚአብሔር ይባርካችሁ፣ እግዚአብሔር ያጠንክራችሁ ላለው እናንተም ለቁም ነገር ያብቃልን ላለን እናንተም በበረከት ይጎብኝልን ላለ ይህ ዓመት የበረከት ዓመት ያድርግላችሁ። ይህ ዓመት የሰላም ዓመት ያድርግላችሁ። ይህ ዓመት በተለይ ያለፍንበት ዓመት የመከራ ዓመት፣ ያለፍንበት ዓመት የስቃይ ዓመት፣ ያለፍንበት ዓመት የሰው ልጅ የጠፋበት ዓመት፣ ዓለም የተረበሸበት ዓመት ስለሆነ በዘመነ ማቴዎስ ግን የሰላም ዓመት እንዲሆንልን እንመኛለን።
በደቡብ ኦሞ ዞን የዳሰነች ብሔረሰብ በኦሞራቴ ወንዝ ሙላት በመጎዳታቸው የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ ብፁዕ አቡነ ፊልጶስ በቦታው ተገኝተው ተጎጂዎችን ማጽናናታቸው ተገለጸ። መምህርት ኑሐሚን ዋቅጅራ ዝርዝር አላት።
በደቡብ ኦሞ በዳሰነች ወረዳ የኦሞራቴ ወንዝ በመሙላቱ በአካባቢው በሚገኙ በዳሰነች፣ በደብረ ሙዝና በአካባቢው በሚገኙ ብሔረሰቦች ላይ ከፍተኛ አደጋ ያስከተለ ሲሆን ይህን ችግር ከዚህ በፊት በሐምሌ ወር 2012 ዓ.ም የኦሞራቴ ወንዝ በመሙላቱና ወደ መንደር በመግባቱ ምክንያት በአካባቢው የሚገኙ ብሔረሰቦች በአተት በሽታ ተጠቅተው እንደነበር በመግለጽ አሁን ደግሞ በድጋሚ ከደጋማው አካባቢ በነሐሴ ወር አጋማሽ በተከፈተው የውሃ ሙላት ምክንያት ከ30 ሺህ በላይ የሚሆኑ የዳሰነች አካባቢ ነዋሪዎች መፈናቀላቸውና በችግር ላይ መውደቃቸውን የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ ብፁዕ አቡነ ፊልጶስ እንዲህ ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በደቡብ ኦሞ እንግዲህ የተከሰተ ብዙ ነገር አለ። የመጀመሪያው ከሐምሌ ወር አካባቢ ላይ እንደዚሁ ኦሞ ወንዝ ሞልቶ እነዚህ አሁን የተፈናቀሉበት አካባቢ ላይ ያሉትን የዳሰነች ብሔረሰብ ውሃ ወጥቶ የተመረዘ ውሃ ደርሶባቸው ከ20 በላይ ሰዎች በተመረዘ ውሃ በተነሳ የተመረዘው ያው ከላይ የመጣው የኦሞ ወንዝ ስለነበረ ወይም አተት የሚባለው ትንሽ አስቸግሯቸው ነበረ። በዚያ ጊዜም ሀገረ ስብከቱ እና የሀገረ ስብከቱ ስብከተ ወንጌል ኮሚቴ በመቀናጀት ከበጎ አድራጊ ኢትዮጵያውያን ጋራ በመሆን ቦታው ድረስ ደርሰን ምግብ፣ ለውሃ ማጠራቀሚያ የሚሆን ውሃ መቅጃ የሚሆን አነስተኛ በርሜሎች እነዚያን ጭነን ሄደን ደርሰን የመጣ ነው። የዞኑም ኃላፊዎች በተገኙበት፣ የወረዳ ኃላፊዎች በተገኙበት ደርሰን የመጣ ነው። እነሱንም ህዝቡንም አጽናንተን አበረታተን ነበር የመጣ ነው። አሁን ደግሞ ከነሐሴ አጋማሽ ጀምሮ ከደጋማው አካባቢ በጣለ ዝናብ የተነሳ ያው የኦሞ ወንዝ ወጥቶ በጣም ብዙ ህዝብ አፈናቅሏል። እንግዲህ እንደሚባለው በእርግጠኝነት እንግዲህ የመንግስት ኃላፊዎች የሚያውቁት ይመስለኛል ቁጥሩን። በአጠቃላይ ወደ ከ30 ሺህ በላይ ህዝብ ተፈናቅሎ ቤት ንብረት ሳይኖረው የሚበላ የሚለበስ ሳይኖረው ነው ያለውና እንደው እኛም በአጋጣሚ ለመንፈሳዊ አገልግሎት ለስብከተ ወንጌል አገልግሎት ሐመር በሚባለው ቡስካ ተራራ ላይ ገዳም ስላለ ያን ገዳም ለማጠናከር የሚሰሩ አብያተ ክርስቲያናት አሉ። እነዚያን ለመጎብኘት ሐዋርያዊ ጉዞ ላይ እያለን ሰምተን ቦታው ድረስ ሄደን ለማየት፣ ለማጽናናት፣ ለማበረታታት ሞክረናል። ግን ከባዱ ነገር በባዶ እጅ ሄዶ ሰውን ማጽናናት፣ ረሃብ ያለበት፣ ልብስ ያጣ፣ የሚደግፈው የሚፈልግ ሰው በባዶ እጅ መጎብኘት በጣም ከባድ ነው። እንደ አባት እንደ መንፈሳዊ መሪ ደርሰን አይተናቸዋል።
በአካባቢው በተከሰተው ችግር በጣም ብዙ የዳሰነች የኦሞራቴና በአካባቢው የሚገኙ ብሔረሰቦች ላይ ከፍተኛ ችግር መድረሱንና በአካባቢው የሚገኙ እንስሳት ቀያቸውን እየለቀቁ መሄዳቸውንም ገልጸው፣ በተለይ ደግሞ በደቡብ ኦሞ ኮሚቴ አስተባባሪነት ተሰርታ አገልግሎት በመስጠት ላይ የምትታወቀውን በድንበር ጠባቂዋ ኪዳነ ምሕረት ቤተክርስቲያን አካባቢ የሚገኙትን ተፈናቃዮችን በአካል ተገኝተው በመጎብኘት ሰውን ለመርዳት ሰው መሆን በቂ መሆኑን ገልጸው፣ በሀገር ውስጥና ከሀገር ውጭ የሚገኙትን ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ለእነዚህ ብሔረሰቦች ድጋፍ እንዲያደርጉ ጥሪያቸውን በማስተላለፍ፣
በተለይ ኦሞራቴን ወጣ ብሎ ዳሰነች በነምረሙዝ ኪዳነ ምሕረትና በዚያ ዙሪያ ያሉ ብዙ ቦታ ላይ ነው ተፈናቅለው ያሉት። እኛም ስንገባ ውሃው ግራና ቀኝ እያየን ነበር የገባ ነው። ስለዚህ ጥፋቱ መጠን ብዙ ነው። ያም ሆነ ግን አሁን የጥፋቱን መጠን ማውራቱ ብቻ በቂ አይደለም። መስራትና ማድረግ ያለብንን ለማድረግ ደፋ ቀና እያልን ያለ ነው።
ከሚቀበል ይልቅ የሚሰጥ ምስጉን ነው በማለት አባታዊ መልእክታቸውን አስተላልፈዋል።
በእውነት በሀገራችን 2012 እጅግ ፈተና ነው፣ ከባድ ነው። ለሀገሪቱም፣ ለቤተ ክርስቲያናችንም፣ ለዜጎችም በጣም ፈታኝ ዘመን ይመስለኛል። እንዳው ይህን ዘመን ተያይዘን እጅ ለእጅ ተደጋግፈን የምናልፍበት ጊዜ ይሁንልን ብዬ እመኛለሁም እጸልያለሁም። ምክንያቱም እርስ በርሳችን በምናደርገው መፋጨት ሰዎች እየሞቱ፣ ሰው ለሰው አደጋ ሆኖ፣ ሰው ከቤቱ ተፈናቅሎ በሞት ሞት እየተፈረደበት ባለበት ጊዜ ነው እንደገና ሌላ የተፈጥሮ አደጋ በሌላኛው አቅጣጫ የመጣብን። እግዚአብሔር ይመስገን አሁን ያለው ቤተክርስቲያኗም በሀገሪቱም ያለው የምናየው ነገር ትንሽ የመረጋጋት ነገር ስሜት ሲታይ፣ አሁን ደግሞ በተፈጥሮ በኩል ሌላ ፈተና መጥቶብናልና መቼም ትንሽ ሻል ያለ ቦታ ላይ ያለ ሰው ችግር ላይ ያለውን ሰው ማሰቡ አይቀርም። የመጀመሪያው እንደ ዜጋ እንደ ወገን ልናስባቸው ይገባል ነው። ሁለተኛ በጸሎት፣ ሶስተኛው ደግሞ መቼም እየተራበ እየታረዘ እየበረደው እየጠማው ከንፈራችንን ብቻ መጠን ብንተወው ያን ሰው እየረዳ ነው አይደለም። ስለዚህ ሰው የአቅሙን ያክል በሀገር ውስጥም ያለው በሀገር ውጭም ያለው ከሀገር ውጭም ያለው ኢትዮጵያውያን ሁሉም ለእንዲህ አይነቱ ችግር የአቅማቸውን መረዳዳት አለብን ብለን አምናለን። ምክንያቱም አፋር ላይ ነበረ ሰሞኑን፣ አሁን ወደ አዋሽ ደግሞ ዞሯል። በዚህ በመተሐራ በኩል ስኳር ፋብሪካው አካባቢ ሳይቀር እንደዚህ አይነት ችግር ተከስቷል። አሁን ደግሞ አሁን እንዳልነው የደቡብ ኦሞ ተጨመረ። ለመንግስትም ለቤተ እምነቶችም ፈተና ነው የሆነብን። ስለዚህ በዚህ ሰዓት እንግዲህ ህዝብ ለህዝብ ካልደረሰ ማንም አይደርስም። መንግስት የአቅሙን ያክል መድረስ እንዳለበት እናምናለን። እየደረሰ ይመስለናል። ቤተክርስቲያንም ሌሎችም የአቅማቸውን ያክል እየተፍጨረጨሩ እንዳሉ እናምናለን። አሁንም ደግሞ በተቻለ መጠን እንደ ሰው ሰው እየተጎዳ ሰው ዝም ብሎ እንትን ስለማይል በሰውኛው ሰውም ስለሆንን ሌሎችን ሰዎች ስለምናስባቸው ማድረግ ያለብንን ያክል እንድናደርግ፣ እንደውም ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ቅዱስ ሉቃስ እንደጻፈው በሐዋርያት ሥራ ላይ ያቅማቸውን።
በመጨረሻም እነዚህ ተፈናቃዮች በአጭር ጊዜ ድጋፍ ማግኘት ካልቻሉ ካለው ከኮሮና ወረርሽኝ ጋር ተያይዞ ሊከሰት የሚችለው ችግር ጥሩ ስለማይሆን መንግስትም ሆነ የሚመለከተው አካል ሁሉ አፋጣኝ ምላሽ እንዲሰጥ በማሳሰብ ይህን ዘመን እጅ ለእጅ ተያይዘን ማለፍ ይገባናል በማለት የ2013 የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
በሀገረ ስብከቱ የስብከተ ወንጌል ኮሚቴ ራሱን ችሎ የሚራመድ ነው። ሀገረ ስብከቱ እጁን አስገብቶ የሚያየው ሳይሆን ይቆጣጠረዋል። የት ነው ያለው፣ ምን እየሰራ ነው ይለዋል። ግን ማንኛውንም ነገር ሲሰራ ይሄን ልሰራ ነው ብሎ አድርሶ ይመለሳል። አሁን ግን በዳሰነች እዚያ በተፈናቀሉ ስም አንድ አካውንት ከፍተዋል። ሀገረ ስብከቱ ያየዋል።
ነገር ግን ኮሚቴው ነው ሁሉን run የሚያደርገው። ስለዚህ ሀገረ ስብከቱ የት ነው ያለው፣ ምንድነው ያደረግከው፣ የት አደረስክ ብሎ ነው የሚቆጣጠረው እንጂ እዚያ ላይ አይገባም። ስለዚህ በዚያ አንድ account ከፍተናል። በዚያም አሁን የተወሰኑ ሰዎች እየረዱን በተለይ በተለይ በአሁኑ ሰዓት ልብስና ቀለብ የሚሆን ነገር ወይም የሚበላ ነገር ለማዘጋጀት እየተሯሯጥን ነው። ሁላችንም ችግሩ ያለበት ቦታ ላይ መሄድ ባንችል እንኳ ችግሩ ያለበት ቦታ ላይ ያለውን ችግር ለማቃለል እዚሁ ሆነን መርዳት እንችላለን የሚለውን ነው። ምክንያቱም በቤታችን ሆነ ችግርተኞችን ካሰብ የችግራቸው ተካፋይ ሆነናል ማለት ነው። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችም ሌሎችም አማኞች እንደ አይነቱን ችግር፣ የተፈጥሮ ችግር ሲመጣ፣ ሰው ሰራሽ ችግር ሲፈጠር እነዚህን በጋራ ሆነን በጋራ መቆም ከቻልን ችግሩን እናልፈዋለን፣ እንወጣዋለን ብለን እናምናለን እና ረድተን በችግር ላይ ያሉ ወገኖቻችንን ከችግር ለማውጣት ያብቃን እንምለው። እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ ቤተክርስቲያናችን ይጠብቅልን፣ ዜጎችን እግዚአብሔር በቸርነቱ በፍቅር በሰላም በአንድነት ያኑርልን።
እነዚህን ወገኖች ለመርዳት ለምትፈልጉ የደቡብ ኦሞ ኮሚቴ በኢትዮጵያ ንግድ ባንክ 1034 16 12 8 22 ደቡብ ኦሞ ሀገረ ስብከት ዳሰነች ወረዳ በጎርፍ ለተጎዱ ወገኖች ብላችሁ በኢትዮጵያ ንግድ ባንክ ልትረዱን ትችላላችሁ።
በምዕራብ አርሲ ሀገረ ስብከት በሃይማኖታቸው ምክንያት የጥቃት ኢላማ ለሆኑት ምዕመናን ከበጎ አድራጊዎች ልዩ ልዩ የምግብ ቁሳቁስና የገንዘብ እርዳታ ተደረገላቸው። በሆሳዕና ከተማ የሚገኙ ልዩ ልዩ ማህበራት በምዕራብ አርሲ ሰኔ 23 ቀን 2012 ዓ.ም በደረሰው ጥቃት ለተፈናቀሉና በቤተ ክርስቲያን ተጠልለው ለሚገኙ ምዕመናን ድጋፉን አድርገዋል። በኩየራ ቅድስት ማርያምና በኩየራ ቅዱስ ገብርኤል አብያተ ክርስቲያናት ተጠልለው ለሚገኙ ምዕመናን የተፈጨ የጤፍ ዱቄትና ልዩ ልዩ ምግብ ነክ ቁሳቁሶችን ቦታው ድረስ በመገኘት ተጎጂዎችን በማጽናናት ስጦታዎችን አበርክተዋል። በርክክቡ ወቅት የተገኙት የሀገረ ስብከቱ ድጋፍ አሰባሳቢ ሊቀመንበርና የሻሸመኔ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መላከ ሕይወት ቀሲስ ተዋበ ተካና የድጋፍ አሰባሳቢው ክምችት ክፍል ኃላፊና የሀገረ ስብከቱ የካህናት አስተዳደር መላከ ሰላም ቀሲስ ኃይለ ሚካኤል ተፈራ ስለተደረገው ድጋፍ አመስግነው በቀጣይም ከሀገረ ስብከቱ ጎን በመቆም ለተጎዱ ወገኖች የሚደረጉ ድጋፎች ሊቀጥሉ እንደሚገባ አሳስበዋል። በተያያዘ ዜና ሰኔ 23 ቀን 2012 ዓ.ም በምዕራብ አርሲ ሀገረ ስብከት ጉዳት ለደረሰባቸው በሻሸመኔ ደብረ ስብሃት ቅዱስ ሚካኤልና በሄበን አርሲ ወረዳ ጉዳት ለደረሰባቸው ምዕመናን የሚከፋፈል ግምታቸው ከ200 ሺህ ብር በላይ የሚሆን ምግብና ምግብ ነክ ቁሳቁሶች በምዕራብ አርሲ ሀገረ ስብከት ድጋፍ አሰባሳቢ ለቦታው ተወካዮች በመምህር ሄኖክ ኃይሌ አስተባባሪነት በአዲስ አበባ ሀገረ ስብከት ከሚገኙ አራት አድባራትና ከደቡብ ክልል ከአርባ ምንጭ ከተማ ነሐሴ 24 ቀን 2012 ዓ.ም በጻድቁ አቡነ ተክለ ሃይማኖት በዓል ላይ በድጋፍ የተገኘውን ዱቄት፣ ዘይት፣ ፓስታ፣ መኮሮኒ፣ ሩዝ፣ የቤት ልዩ ልዩ ዕቃዎች በየቦታው ለሚገኙ ተወካዮች የተበረከተ ሲሆን በዕለቱ ምዕመናን ምንም እንኳን ጉዳቱ ከባድ ቢሆንም ምዕመናን ሳይደናገጡና አካባቢያቸውን ሳይለቁ ስራቸውን ለመጀመር ጥረት እንዲያደርጉና በጸሎት እየተጉ እንዲኖሩ የኮሚቴው ተወካዮች ገልጸዋል። በሄበን አርሲ ወረዳ በሾባ ስላሴ አንድ እናት በዚህ ዕለት በግፍ የተገደሉ ሲሆን ድብደባና እንግልት ደግሞም በርካታ ምዕመናን ላይ ተፈጽሟል። ዘገባው የምዕራብ አርሲ ሀገረ ስብከት ነው። ሰኔ 23 ቀን 2012 ዓመተ ምህረት በኦሮሚያ ክልል በተለያዩ አካባቢዎች በጸረ ክርስትና ቡድን የንብረት ውድመት ጥቃት ለደረሰባቸው ኦርቶዶክሳውያን ምዕመናን መቋቋሚያ ለቀጣይ እርዳታ የ3 ቢሊዮን ብር እቅድ ይፋ ተደረገ። እማሆይ አርሴማ ጸጋዘአብ ዝርዝር አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተገኙበትና የእሳቸውን ይሁንታ ያገኘው እቅድ ይፋ የተደረገው ነሐሴ 28 ቀን ሲሆን፣ በማግስቱ ከነሐሴ 29 ቀን 2012 ዓ.ም ጀምሮ ወደ ስራ መግባቱን የአብይ ኮሚቴው ሰብሳቢ የሕግ ባለሙያው አቶ መኮንን ሰሙ ለሪፖርተር ገልጸዋል። የ3 ቢሊዮን ብር ገቢ ማሰባሰቢያ ፕሮግራም ተግባራዊ የሚደረገው ወይም ለማግኘት የታቀደው ከአብያተ ክርስቲያናት፣ ከምዕመናን፣ ከቤተ ክርስቲያኒቱ አገልጋዮች፣ ከዩኒቨርሲቲ ኮሌጆችና ከሁሉም ኢትዮጵያውያን ወገኖች መሆኑንና በእርግጠኝነት በአጭር ጊዜ ውስጥ ያሰቡትን እንደሚያሳኩ ሰብሳቢው ተናግረዋል። የገቢ ማሰባሰቢያ ፕሮግራም መነሻው በኦሮሚያ ክልል ከ7 በላይ ዞኖችና ከ25 በላይ ወረዳዎች ላይ እምነታቸውን መሰረት ያደረገ ጥቃት ለደረሰባቸውና ቤታቸውን፣ ንብረታቸውንና ቤተሰቦቻቸውን ላጡ የኦርቶዶክስ እምነት ተከታዮች ማቋቋሚያ ቢሆንም፣ ሌሎች ያልታሰቡና ድንገተኛ ችግሮች ሲያጋጥሙ መርጃ የሚሆን ዘለቄታነት ያለው መተማመኛ የእርዳታ ገንዘብ እንዲሆን ማድረግ መሆኑንም አክለዋል። በክልሉ ላይ የደረሰውን በተለይ የኦርቶዶክስ እምነት ተከታዮችን በመለየት የደረሰባቸውን ግድያ፣ በአካል መጉደል፣ ንብረት መዝረፍና ማቃጠል ከቤተ ክህነትና ከሀገር ሽማግሌዎች የተውጣጣው ቡድን የመገናኛ ብዙሃንና ሌሎችም ወገኖች ሆነው በ25 ወረዳዎች ተዘዋውሮ በመጎብኘትና በአካል በመገኘት የማጽናናትና የማረጋጋት ስራ መስራቱን የገለጹት አቶ መኮንን፣ በአካባቢው ባለው ሀገረ ስብከት አካውንት ተከፍቶ 45 ሚሊዮን ብር መሰብሰብ መቻሉን ተናግሯል። ይህ የተሰበሰበ ገንዘብ በማንም እጅ ሳይገባ በቀጥታ ተጎጂዎች በሚከፍቱት አካውንት ከአዲስ ዓመት በፊት ገቢ እንደሚደረግላቸውም አስታውቀዋል። እጃቸውን ለዘረጉ በሀገር ውስጥና በውጭ ሀገሮች ያሉት ወገኖችንም አመስግነዋል። ለተጎጂዎቹ የሚሰጠው ገንዘብ በስፍራው ተገኝቶ የእያንዳንዱን ተጎጂ ወገን የጉዳት መጠን አጥንቶ የመጣ ቡድን ባቀረበው የጉዳት መጠን ላይ ተመስርቶ መሆኑንም አቶ መኮንን ጠቁመዋል። በክልሉ ላይ በተለይ ሃይማኖትና ማንነትን መሰረት በማድረግ በደረሰው ግፍ የተሞላበት የጭካኔ ድርጊት መላው የኦርቶዶክስ እምነት ተከታዮችና ኢትዮጵያውያን እንዲሁም ቤተ ክርስቲያን እንዳሳዘነ ጠቁመው፣ መንግስት በድርጊቱ ፈጻሚዎች ላይ ሕግን የማስከበርና ተገቢውን ቅጣት እንዲያገኙ እየወሰደ ያለው እርምጃ እንዳስደሰታቸው ተናግረዋል። ነገር ግን አሁንም ቢሆን በቀጥታ በድርጊቱ ተሳትፎ የነበራቸውን ግለሰቦችና በመንግስት ተቋማት ውስጥ ያሉት አመራሮች በመኖራቸው የክልሉ መንግስትና የፌዴራል መንግስት በመተባበር በቁጥጥር ስር እንዲውሉና ተገቢውን ቅጣት እንዲያገኙ እንዲያደርጉ ጠይቀዋል። ምንም ሳያጠፉ ታስረው እየተንገላቱ ያሉ ወገኖችን በመኖራቸው እነሱም እንዲፈቱ ጥያቄ አቅርበዋል።
በመጨረሻም ዜና እረፍት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ መምሪያዎች ለረጅም ዓመታት ያህል ሲያገለግሉ የቆዩት መምሬ ተዘራ ወርቁ ከዚህ ዓለም በሞት ተለዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ልዩ የሥራ መስኮች እየተመደቡ ለረጅም ጊዜያት ያህል ሲያገለግሉ የቆዩት መምሬ ተዘራ ወርቁ ከዚህ ዓለም በሞት ተለዩ። መምሬ ተዘራ ወርቁ ከእናታቸው ከእማሆይ አጸደ ማርያም አንዳርጌ፣ ከአባታቸው ከወርቁ ሀበነ በ1927 ዓመተ ምህረት በአዲስ አበባ ከተማ ተወለዱ። መምሬ ተዘራ ወርቁ ዕድሜያቸው ለአቅመ ትምህርት ሲደርስ የቤተ ክርስቲያንን ትምህርት ሲማሩ ቆይተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀጥረው ጡረታ እስከወጡበት ጊዜ ድረስ ለረጅም ዓመታት በልዩ ልዩ መምሪያ እየተመደቡ አገልግለዋል። መምሬ ተዘራ ወርቁ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ጳጉሜን 1 ቀን 2012 ዓመተ ምህረት አርፈዋል። መምሬ ተዘራ ወርቁ ወዳጅ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ስርዓተ ቀብራቸው በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ጳጉሜን 2 ቀን 2012 ዓመተ ምህረት ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመምሬ ተዘራ ወርቁ ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።